Shaggar Toppaa shamarran sab nu dhibba dhibbaa magaalaa Halangee tashurrubbaa aadaa Oromootiin itti sirbaa.
ክቡር ከንቲባ ኢንጂነር ታከለ ከልብ እናመሰግናለን። ይህን እድል ሰጥተውን በዚህ አጋጣሚ እንዲህ አይነት አገራዊ ከተማን አቀፍ በሆነ ትልቅ ትርጉም ባለው የልማት እንቅስቃሴ ላይ እንድንሳተፍ ስላደረጉን፣ እኔ የምናገረው የጉራጌ ልማትና ከባለ ሀብቶች ከተወላጁ በአጭር ጊዜ ውስጥ በጥቂት ቀናት ውስጥ በመመካከር የተደረገ ጥረት ነው። ቅድም እንደተገለጸው 1 ሚሊዮን ደብተር በዋጋ 10 ሚሊዮን አካባቢ የሚጠጋ ነው። ጥድፊያው ከጊዜ ጋር ነው። እንግዲህ አሁን መስከረም በቅርብ ነው ያለው። ስለዚህ ትምህርት ቤት ከመጀመሩ በፊት ታሳቢ መሆን ስላለበት ነው እንጂ ሰፋ ያለ ጊዜ ቢኖር ኖሮ ከዚህ በተሻለ ድጋፍ ማሰባሰብ እንደሚቻል ነው። ምክንያቱም ከበስተኋላ ያለው ትልቁ ትርጉም የነገ አገር ተረካቢ የሆኑ ወጣቶች፣ በተለይ ደግሞ ችግረኛ ወጣቶች በእንደዚህ አይነት የትምህርት ቁሳቁስ በማቅረብ ባለው ችግር ምክንያት ትምህርታቸውን አቋርጠው የሚሄዱ፣ ወደ ኋላ የሚቀሩ፣ ስሜታቸው የሚጎዱ በጣም ብዙ ናቸውና ሀገራችን ደግሞ ትልቁ ነገር የልማት ተስፋ ትልቁ ነገር በሰለጠነ በተማረ የሰው ኃይል ላይ ነው። ትምህርት ሀብት ይፈጥራል፣ ሀገርን ያለማል። ስለዚህ አሁን ባለው አጠቃላይ እንቅስቃሴ በሀገር አቀፍ ደረጃ የተጀመረውን ትልቁ የለውጥ እንቅስቃሴ ህብረተሰቡ ደግፎ አቅፎ ዓላማውን ተገንዝቦ ወደፊት መራመድ ከሁላችንም የሚጠበቅ ነገር ነው። ከተማችን የዚህ አጠቃላይ የሀገራችን የእድገት እንቅስቃሴ አካል ነው። በተለይ ክቡር ኢንጂነር ታከለ ያው እንደምናውቀው ትልቅ የ leadership quality እያሳዩን ነው። ከማህበረሰቡ ጋር ችግሮችን ነቅሶ በማውጣት በተለይ በአሁኑ ጊዜ ደግሞ ከተማችን አዲስ አበባ የእኛ ከተማ ዋና ከተማ ብቻ ሳትሆን የአፍሪካም የዲፕሎማቲክ ዋና ከተማ ነው። በዓለም አቀፍ ደረጃ ትልቅ ደረጃውን የጠበቀ በሁሉም ነገር አቅርቦት በአገልግሎትም፣ በስልጣኔም፣ በጥራትም በሁሉ ነገር ደረጃውን የጠበቀ ተወዳጅ የሆኑ እንደ ኒውዮርክ፣ እንደ ጄኔቫ፣ እንደ ብራስልስ ትልቅ ከተማ እንዲሆን ከፍተኛ ጥረት እያደረጉ ነው። ለዚህ ሊመጥን የሚችሉ ደግሞ አዳዲስ በቴክኖሎጂ የተደገፉ የልማት እንቅስቃሴዎች ህብረተሰቡን ባሳተፈ መልክ ትልልቅ ፕሮጀክቶች ያው በሚዲያ ላይ ሰምተነዋል። ስለዚህ የጉራጌ ብሔረሰብ ከልማት ጋር ተለያይቶ አያውቅም። በመሰረቱ ጉራጌ አዲስ አበባ ላይ ብቻ ሳይሆን እንደምታውቁት በመላው ሀገሪቷ ላይ ተበትኖ ያለ ህብረተሰብ ነው። ባለበት አካባቢ ልማት ያለማል። ከህብረተሰቡ ጋር በሰላም በፍቅር በልማት አካባቢ ላይ ተለይቶ የሚያውቅ ሰው አይደለም። ስለዚህ ጉራጌ ሰላምን ይወዳል፣ ፍቅርን ይወዳል፣ ልማትን ይወዳል እና ከዚህ አንጻር እንግዲህ ይህ የለውጥ እንቅስቃሴ የሚመኘው የሚያስበው የነበረ ጉዳይ ነውና የለውጡ አካል ነው። ክቡር ከንቲባ የጀመሩትን ትልልቅ ፕሮጀክቶችን ከፊት ለፊታችን ያሉትን ከዛም ባሻገር ያሉትን በሚያደርጉት እንቅስቃሴ ሁሉ ማህበረሰቡ፣ እኔም የምመራው ደግሞ የልማት ማህበሩ ከጎኑ እንደሆነ ለማረጋገጥ እፈልጋለሁ። ታላላቅ ወንድሞቻችን አሉ። ከዚህ ከኛ ብሔረሰብ ትልልቅ ባለሀብቶች በአጋጣሚ ያሉ። በመሰረቱ እነሱ ቁጭ ብለው እኔ መናገር አልነበረብኝም፣ ግን የልማት ማህበሩን ወክዬ እንድናገር ያው አለቃዬ ስላስገደዱኝ ነው። ከልብ አመሰግናለሁ።
አመሰግናለሁ። በመጀመሪያ ኢንጂነርን ላመስግንና ከስሙም ተነስቼ ኢንጂነር ታከለ አከለ ጨመረ አበዛ ደመረ ከሚለው ስም መውሰድ ይቻላል እና ትልቅ ብዙ ነገር የጨመረ ያበዛ ከተማው ላይ ለውጥ ያሳየ ነው እና ወጣት መሆን ብዙ ጊዜ ወደፊት ማየት ነው፣ ሩቅ ማየትን ነው እና ኢንጂነር ታከለ በአዲስ አበባ ከተማ ምናልባት ዛሬ ከ elementary እስከ high school ያሉ ልጆች የማይረሳ አሻራ እየተሆነ ያለው እና ተወደደም ተጠላም ታሪክ ጽፏል ይሄ ሰው። So ታሪክ ሲጽፍ እንደኛ አይነት company ዎችን ማህበረሰቡን ይዞ ነው እና እዚህ ቦታ ላይ እኛም ተገኝተን ለዚህ ታሪክ አጋዥ መሆናችን ኩራት ይሰማናል። ወደፊትም ከከተማ አስተዳደሩ ጋር ሁነን በማንኛውም በተጠየቅነው ለማገዝ ዝግጁ መሆናችን ገልጻለሁ። ከምንም በላይ ግን ያስደስተኝ ነገር ዛሬ አንባቢ ትውልድ በጠፋበት ጊዜ ከተማ መስተዳደሩ ደብተር ከማቅረብ አልፎ እጅግ በጣም ዘመናዊ ቤተ መጻሕፍት ማስገንባቱ አንባቢ ትውልድን፣ ጸሐፊ ትውልድን ወደ ማንነቱ መመለስን ጥሪ ያደረገ ነውና በዚህ አጋጣሚ ላመሰግን እፈልጋለሁ። አመሰግናለሁ።
ኢንጂነር ታከለ ኡማን እናመሰግን እንወዳለን። ይህን እድል ተሰጠን በጣም ደስ ብሎ ነው ይህን የምናደርገው። ለወደፊቱም ለመደገፍ በጣም ቁርጠኝነታችንን እናገራለን።
ያው ከተማ አስተዳደሩ በጣም ሰፊ የልማት ስራዎችን አቅዶ እየተንቀሳቀሰ ነው ያለው። በተለይ ክቡር ከንቲባ ኢንጂነር ታከለ የጀመሩት፣ በተለይ ትምህርት ላይ የጀመሩት ነገር ቀላል አይደለም። የትምህርት ቤቶችን የማደስ፣ ዩኒፎርሞችን ለተማሪዎች የማቅረብ እና የትምህርት መሳሪያዎችን የማቅረብ ትልቅ ስራ ነው። የእኛ ተቋም የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ምናልባት አሁን በመነሻ ደረጃ ይህንን contribute አድርገናል። ግን በቀጣይነት በሚያደርጉት የትኛውም እንቅስቃሴ ላይ ከጎናቸው ለመሆን ቃል የምንገባ መሆኑ፣ በተለይ ደግሞ ተማሪዎችን የመመገብ ስራ ላይ፣ የምገባ ስራዎች ላይ እንደዚሁ አቅደን የምንሰራ መሆኑን፣ በግንባታ በሚፈልጉን ጊዜ ከጎናቸው መሆናችንን ለማረጋገጥ ነው የምፈልገው።
አሁን የመጣሁበት የዚህ የተቀደሰ ዓላማ ድጋፍ ጉዳይ ከጎልደን ቱሊፕ አዲስ አበባ ሆቴል ቢሆንም ሌሎችም የስራ ዘርፎች አሉ። በላይ ሞተርስ የሚባለው ድርጅትም ተሳታፊ ነው። በቅርብ ደግሞ መስተዳደሩን አጋዥ ነው። በተሰማራበት ሴክተር አዲስ አበባ ኢንቨስትመንት ቢሮ አስተባብሮ እዚህ ይህንን ጉዳይ ተሳታፊ ስላደረገን እያመሰገንኩ፣ እኛ እንግዲህ የአዲስ አበባ ከተማ የንግዱን ህብረተሰብን በመወከል በራሳችን በሆቴል አግባብ I think እንደ ቁጥር እንትን ባልልም በእኛ በኩል የ100,000፣ በበላይ ሞተርስ 1.2 ሚሊዮን ገደማ ለዚህ ለተቀደሰ ዓላማ እንዲሆን አድርገናል። እንግዲህ ይህ ዓላማ እንደሚቀጥል ተስፋ እናደርጋለን። መስተዳደራችንም በጣም በጣም እናመሰግናለን። ምክንያቱም በዚህ አጭር ጊዜ የለውጥ እድሜ አቶ ታከለን በተለይ የማመሰግንበት ዋናው ዋናው ፍሬ እንትን ጉዳይ በቦሌ መድኃኔዓለም አካባቢ በሆቴላችን ዙሪያ ያለን ያለ አግባብ ስራ ፈቶ የተቀመጠን መሬት ካላቸው ጠባብ ጊዜ ብዙ መስዋዕትነት ከፍለውበት ተገኝተው በቦታው እየተመላለሱ ያ ቦታ በእውነት የነበረውን የመጨናነቅ የ parking ችግር የፈታና እንግዲህ መስተዳደራችን ይሄን ሲሆን ሲያደርግልን እኛ ደግሞ ደብተር አይደለም ሌላም ከዚህም አልፎ ወደ ከፍተኛ የትምህርት መርጃ፣ ምክንያቱም ያልተማረ ሰው ይዘን የትም መድረስ ስለማንችል እኛን የሚተኩ ህጻናትን ማስተማር ደግሞ ከምንም በላይ ከምንም በላይ ቅዱስ ተግባር ስለሆነ ወደፊትም ከመስተዳደራችን ጎን ሆነን የምንጠየቀውን ሁሉ ለማድረግ ዝግጁ ነን። ይሄ ልማድ በፍቅር በመደመር የተጀመረ ልማድ ይቀጥልልን፣ መጨረሻውን ደግሞ ለማየት ያብቃን። አመሰግናለሁ።
ቀደም ሲል የሰጠነው ድጋፍ ነበረ። ዛሬ በተጨማሪ 100,000 ደብተርን ለመለገስ ሞክረናል። በከተማችን ውስጥ በጣም በርካታ በጅምር ያሉ የልማት ስራዎች እንዳሉ ይታወቃል። ንብ ባንክም ለነዚህ የልማት ስራዎች፣ ለነዚህ በጎ ስራዎች ሁልጊዜም ከከተማ አስተዳደሩ ጎን በመሆን ተገቢውን ድጋፍ እንደሚያደርግ በዚህ አጋጣሚ ለመግለጽ እሞክራለሁ። አመሰግናለሁ።
ዳሸን ባንክ ያው በተለያየ የአገር ጥሪ ላይ የተለያዩ ድጋፎችን ያደርጋል። መናገር የለብንም፣ ምክንያቱም የሀገር ጥሪ ሁላችንም በመሆኑ ማለት ነው። እና ኢንጂነር ዛሬ የጀመራችሁት ይሄ ህልም ቀላል ህልም አይደለም። እውነቴን ነው። የሁሉ መሰረት እኔ እንደማምነው ዳሸን እንደሚያምነውም ትምህርት ነው እና ልጆቹ ላይ ከተሰራ ዛሬ ያለው አላስፈላጊ የሆኑ የአስተሳሰብ ችግሮች ይለወጣሉ ብለን እናምናለን። ለዛ ትልቅ መሰረት የቀደደ ራዕይ ነውና እውነት ለመናገር የኢንጂነር ታከለን እድሜ ለመገመት ይችላለሁ። ከዚህ አይነት really ወጣት መሪ እንደነዚህ አይነት እይታ መጥቶ ወደ መሬት ማውረድ መቻል ቀላል ነገር አለ። አሁንም ቢሆን ኢትዮጵያ ውስጥ በጣም ብዙ resource አለ። ነገር ግን እይታ ነው የሚፈልገው፣ ራዕይ ነው የሚፈልገው። ይህንን ትልቅ በር የቀደደ ነው ብዬ ነው የማስበው። እዚህ ክፍል ውስጥ፣ እዚህ መሰብሰቢያ አዳራሽ ውስጥ maybe አራት ጊዜ እድል አግኝቼ ገብቻለሁ። ከጊዜ ወደ ጊዜ ልዩነት ነው ያየሁት። እውነት ለመናገር ዛሬ ትልቅ ራዕይ ነው ለእኛ የጫርከው እውነት ለመናገር እና ይሄ ነው የሚያስፈልገው። Positive የሆነ ነገር positive ያስባል። ደግመህ መጣ ሆይ አለኝ ኢንጂነር ታከለ እና ሶስተኛም ጊዜ ይመጣል። ምክንያቱም ሀሳቡ ራዕዩ ሁል ጊዜ የሚደገፍ really በመሆኑ ነው። አሁንም ቢሆን ዳሸን ባንክ really ከጎናችሁ ነው።
ሀሳቦችም ካሉ መተን በራችሁ ክፍት እንደሆነ እናውቃለን፣ እናንሸራሸራለን። ለመርዳት ሁል ጊዜም ከጎናችን ነው። በሴክተራችን እንኳን የነበሩ ችግሮች ከቦታ ጋር የተያያዙትን ኢንጂነር ታከለ ከመጡ በኋላ በአጭር ጊዜ በቆራጥ አመራር ነው እየተፈታ ያለው ያ ነገር። እና really ይሄ ነገር ሁልጊዜም እግዚአብሔር ፈጣሪ ከእናንተ ጋር ይሁን፣ ሁልጊዜም ከጎናችሁ ነን የሚለውን ለማስተላለፍ ነው። አመሰግናለሁ።
ያው የኛ ዋናው ተልእኮ የህዝቡና የልማት ደህንነት ወይም safety መጠበቅ ነው። ከዚህም ባሻገር ያው በሚደረጉ የሰብአዊ ድጋፎች ላይ እንደ ሰብአዊ ድጋፍ ሰጪ ተቋም መሳተፍ ስላለብን የተቋሙ አጠቃላይ ሰራተኞች ለዚህ በጎ ተግባር ለከተማው ለጀመረው የበጎ ተግባር እንቅስቃሴዎች ተሳትፎ ማድረግ አለብን የሚል ጽኑ አቋም በመያዝ የሚቻላቸውን ያህል ለመደገፍ ጥረት አድርገዋል። በቀጣይም የሚደረጉ ማንኛውም በተለይ ትውልድን በማነጽ ደረጃ የሚደረጉ እንቅስቃሴዎች የከተማችንን አመራር በመደገፍ፣ አሰራሩን በመደገፍ እንቀጥልበታለን የሚል አቋም ነው ያለን። ትልቁ ነገር ሰብአዊነታችንን ማሳየት ነው። ስለዚህ በቀጣይም ትውልድ በማነጽ ሂደት ተሳትፏችን እንቀጥላለን የሚል ሀሳብ ነው ያላቸው። ባለቤቱ ሰራተኞች ናቸው። ሰራተኞችን አመስግንልን። አመሰግናለሁ።
በጣም እግዚአብሔር ይስጥልን። በጋራ ምናልባትም ታሪክ ትውልድ የማይረሳውን አሻራ እየጣልን ነው ያለነው። ይህንን ስራ ስንሰራ እውነቱን ለመናገር ድካም የሚባል ነገር አንድም ቀን ተሰምቶን አያውቅም። ምክንያቱም ለብዙ ዘመናት ስናፍቅ የነበረውን ትውልድን የመገንባት ራዕይ በታሪክ አጋጣሚ እጃችን ላይ ሲደርስ የኛውን ታሪካዊ ኃላፊነታችን ለመወጣት ነው። በጋራ ይሄንን ስለሰራን፣ ስላሳካን፣ እያሳካን ስለሆነ ከዚህ የተሻሉ መዓት ብዙ ስራዎችን ደግሞ በሀገር በከተማ ደረጃ እንሰራለን። አንድ ላይ የታሪክ ባለቤት ታሪክ ሰሪዎች ነንና አባቶች ታሪክ ሰርቶ አልፈዋል። በአንድ በኩል ያንን ታሪክ የማደስ ግን ደግሞ የተሻለ ታሪክ በሀገር ደረጃ የመሰራት ታሪካዊ ኃላፊነት አለብን በጋራ። እሱን ደግሞ እንሰራለን፣ እናሳካለን። ስለ ስጦታ ሁሉ እግዚአብሔር ይስጥልን። ቤተሰቦች፣ ተማሪዎች ሁሉ ያመሰግኗቸዋል። እነሱ ወክዬ ነው የማመሰግናቸው። እግዚአብሔር ይስጥልን። አመሰግናለሁ። አንድ ጊዜ ሁላችሁ ኮንቴነር መጥቷል። የ1 ሚሊዮን በጋራ እንየላችሁ። አሁን ነገሩ።